ዜና መጽሔታችን የቢዝነስ ዘገባዎች ወደ እናንተ የሚደርሱበት ሰዓት ላይ ደርሰዋል። መረጃዎችን ልታጋራን ደግሞ ሶሊያና አለኸኝ እዚህ ስቱዲዮ ትገኛለች። ሶሊያና፣ ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ። አብራችሁን ቆዩ። በአማራ ክልል ያሉትን እምቅ የልማት ጸጋዎች ማልማት እንዲቻል የኢንቨስተሮች የፋይናንስ ችግር መቀረፍ አለበት ሲሉ የምጣኔ ሀብት ምሁራን ተናገሩ። የአማራ ክልል ርዕሰ መስተዳደር የአማካሪዎች ቡድን ከባህር ዳር ዩኒቨርሲቲ የኢኮኖሚ ትምህርት ክፍል ጋር በጋራ ባዘጋጀው የምክክር መድረክ አሳታፊና ነጻ የፋይናንስ ስርዓት ለሀገራዊ እድገት ወሳኝ ሚና እንዳለው ተጠቁሟል። በዚህ ጉዳይ ላይ ባልደረባችን ተስፋ ሞላ በቀጥታ የስልክ መስመራችን ላይ ይገኛል። ተስፋ፣ እንደምን ውለሃል?
እንደምን ዋልሽ ሶላና?
ደህና ነኝ። በዚህ ጉዳይ ላይ ያለህን መረጃ አጠር አድርገህ ለተመልካቾቻችን አድርስልን።
እንዳስተዋወቅሽው በባህር ዳር ዩኒቨርሲቲ የኢኮኖሚ ትምህርት ክፍልና የአማካሪዎች ቡድን አማካኝነት ዛሬ የአማራ ክልልን የኢንቨስትመንት እንቅስቃሴ እንዴት ማሳደግ ይቻላል በሚል የውይይት መድረክ ተዘጋጅቷል ማለት ነው። በዚህ የውይይት መድረክ በዋናነት እንግዲህ ኢንቨስትመንቱን የሚያሳልጡ ባለሀብቶች፣ በተለያዩ ባለሀብቶች ያለባቸው የፋይናንስ ችግር ምንድን ነው? እነዚህ የፋይናንስ ችግራቸው እንዴት መሻሻል ይኖርበታል በሚል ነው እንግዲህ ውይይት እየተደረገ ያለው። በዚህ ውይይት እንግዲህ በተለይ አማራ ክልል ላይ ያሉ የፋይናንስ ተቋማት በተለይ ባንኮች ያለባቸው የማበደር አቅም ዝቅተኛ መሆኑ ክልሉ ያሉትን ከፍተኛ የኢኮኖሚ ማለትም የኢንቨስትመንት የልማት ጸጋዎችን በበቂ መጠን ማልማት እንዳይችል እያደረገው ነው። ከዚህ ጋር ተያይዞ እንግዲህ የውጭ ሀገራት የፋይናንስ እንቅስቃሴ ተሞክሮችም እንደ መነሻ ጥናት እየቀረበ ነበረ። በተለይ የውጭ ሀገራት የሚጠቀሙባቸው የፋይናንስ ስርዓቶች የፋይናንስ ዘርፉ አሳታፊና liberalize የተደረገ ማለትም ነፃ የሆነ፣ ለምሳሌ እኛ ሀገር ላይ እስካሁን ድረስ የውጭ የፋይናንስ ተቋም ገብቶ የሚወዳደርበት ሁኔታ የለም። ነገር ግን የውጭ የፋይናንስ ተቋም ለምሳሌ ዓለም አቀፍ ባንክ ወደ ሀገራችን ቢገባ ሀገራችን ላይ ላሉ ባንኮች የተወሰነ ጫና ሊፈጥር ይችል ይሆናል። ይሁን እንጂ ኢንቨስትመንቱን የሚያሳትፍና የሚያበረታታ ከሆነ ይሄ ነገር በብሔራዊ ባንክ አማካኝነት ወይም ደግሞ በሌሎች የፖሊሲ አውጪዎች አማካኝነት ተጠንቶ ተግባራዊ ሊሆን ይገባል። እንደዛ ካልሆነ ደካማ የፋይናንስ ስርዓት ባለባቸው አካባቢዎች ወይም ደግሞ ደካማ የፋይናንስ እንቅስቃሴ ያላቸው ሀገራት እድገታቸውም የተለያዩ የኢኮኖሚ እንቅስቃሴያቸውም በጣም ደካማ ነው የሚሆነው። ብዙዎቹ ያደጉት ሀገሮች በኢንዱስትሪ ሆነ በሌሎች መስኮች ያደጉ ሀገሮች ደግሞ ለእድገታቸው የፋይናንስ አቅማቸው ማደግ ትልቅ ሚና እንዳለው ነው እየተገለጸ ያለው። አሁንም አማራ ክልል ላይ በተለይ በግብርናው ዘርፍ፣ በቅባት እህሎች፣ በማዕድን፣ በእንስሳት ሀብት ዘርፍ፣ በቱሪዝም እና በማኑፋክቸሪንግ ዘርፍ ከፍተኛ የልማት አቅም አለው። ይህንን ልማት ደግሞ ተግባራዊ ለማድረግ እና ብዙ ስራ አጦችን ወደዚህ ኢኮኖሚ ለማስገባት ወይም ደግሞ ኢኮኖሚው እነዚህን ስራ አጦች መሸከም እንዲችል የፋይናንስ ስርዓቱ በዚህ መልክ አብሮ ማደግ አለበት የሚል ሀሳብ ነው እየተነሳ የነበረው። በሌላ በኩል የፋይናንስ ስርዓቱ ሲያድግ ደግሞ ልክ አሁን ዲጂታል የሆኑ ወይም ደግሞ የኢንተርኔት ላይ የ banking ወይም ደግሞ የፋይናንስ ዝውውር ስራዎች አብሮ ማደግ አለባቸው። ለዚህ ደግሞ አንዱን ድርሻ የሚወስደው ቴሌኮሙኒኬሽን ነው። ቴሌኮሙኒኬሽን ዘርፉ አብሮ ካደገ ለምሳሌ አሁን ሀገራችን ላይ እንደ ቴሌ ብር አይነት የ digital banking ስርዓት እየተጀመረ ነው። ይሄ መጠናከር መቻል አለበት። የጎረቤት ቻይና የምትጠቀምበት የዚህ የዲጂታል ፋይናንስ ዝውውር ሀገራችን ላይም እንደ ትልቅ ተሞክሮ ተወስዶ ተግባራዊ ከተደረገ የፋይናንስ ተቋማትን የበለጠ ሊያግዛቸው ይገባል በሚል ነው እንግዲህ ውይይት እየተደረገ ያለው። በአጠቃላይ እንግዲህ የዛሬው የውይይቱ ዋና ዓላማ የኢኮኖሚ ምሁራኑ ከአማራ ክልል የፕሬዚዳንት አማካሪዎች ቡድን ጋር በመሆን ያሉ ተግዳሮቶች ምንድን ናቸው፣ መፍትሄ ሊሆኑ የሚችሉት ነገሮችስ ምንድን ናቸው የሚሉትን በውይይት ካዳበረ በኋላ ወደ ብሔራዊ ባንክ በመውሰድ ብሔራዊ ባንክ የፋይናንስ ስርዓቱን እንዴት ሊያግዝ ይችላል የሚል ሙያዊ የሆነ ምልከታ ለመስጠት ያለመ ነው። ውይይቱም እንግዲህ አሁን ወደ ማጠቃለያ ሂደት የተሸጋገረ ነው ማለት ነው። ያለኝ መረጃ ይህን ነው የሚመስለው። ሶሊያ ነው።
መልካም ተስፋ ሞላ፣ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።
አመሰግናለሁ።
የእኩለ ቀን የቢዝነስ ዘገባዎቻችን ቀጥለዋል።
በኢንቨስትመንት ስም መሬት ወስደው ወደ ስራ ባልገቡ ባለሀብቶች ላይ እርምጃ እንደሚወስድ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ገለጸ። የምዕራብ ጎጃም ዞን ኢንዱስትሪና ኢንቨስትመንት መምሪያ በዘርፉ ያለውን ችግር በመለየት ዘርፉን ማሳደግ በሚያስችለው ጉዳይ ዙሪያ ከባለድርሻና ከአጋር አካላት ጋር በፍኖተ ሰላም ከተማ መክሯል። ዘመኑ ይርጋ ተጨማሪ አለው።
የምዕራብ ጎጃም ዞን ኢንዱስትሪና ኢንቨስትመንት መምሪያም ችግሮችን በመለየት ዘርፉን ማሳደግ በሚያስችሉ ጉዳዮች ዙሪያም በፍኖተ ሰላም ከተማ ከባለድርሻና አጋር አካላት ጋር መክሯል። ዞኑ የብዙ ሰው ሰራሽና የተፈጥሮ ጸጋዎች ባለቤት ቢሆንም ዘርፉን ማሳደግ የሚያስችሉ ስራዎች እንዳልተሰሩ የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ ተናግረዋል። ኢንቨስትመንቱን ለማሳደግ ማነቆ ናቸው ያሏቸውን ጉዳዮች ያነሱት ዋና አስተዳዳሪው ባለድርሻ አካላት በአንድነት በመመካከር በላቀ ትብብር ልንፈታቸው ይገባል ብለዋል።
አመራሩም ባለሙያውም ባለሀብቱም ኢንቨስተሩም ቢሆን መሰረታዊ የሆነ የአገልግሎት ያሰጣጥ ችግር የአስተሳሰብም የተግባርም ችግር አለ የሚለውን ብንወስድ ጠቃሚ ነው ብዬ አስባለሁ። ቅንጅታዊ አሰራሩ ከዚሁ ከአገልግሎቱ የሚቀዳ በጣም መሰረታዊ ችግር ያለበት ነው። አንዱ በአንዱ ያሳብባል ማለት ነው። አንዱ ሌላውን ይከሳል። በቃ ትርምስ ነው። ችግሮቹን ተሻግረን እንዴት እናልማ፣ እንዴት ኢንቨስት እናድርግ፣ እንዴት የስራ እድል እንፍጠር ከማለት ይልቅ በተለይ መሬቱ ከተገኘ በኋላ ሰበብ ፈልጎ መተኛት አለ። ባለሀብቱ በዚህ ረገድ ችግር አለ የሚለውን ብንወስድ ጥሩ ነው ብዬ አስባለሁ። ዞናችን ውስጥ በየትኛውም ቀበሌ ሕግና ስርዓት እናስከብራለን። ከሕግ ውጭ የሚደረግ ማናቸውንም እንቅስቃሴ እርምጃ እንወስዳለን ማለት ነው። ሌላ ማለት አይደለም።
የምክክር መድረኩ በተቋማትና ባለሀብቱ የሚስተዋሉ ችግሮችን በመፍታት ኢኮኖሚውን ማሳደግ ያለመን ያሉት ደግሞ የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ናቸው። መሬት ወስደው ወደ ልማት ያልገቡ አልሚዎችን በአጭር ጊዜ ወደ ስራ ለማስገባትና እርምጃ ለመውሰድ ክልሉ አቅጣጫ ማስቀመጡንም ቢሮ ኃላፊው አንስተዋል።
እነዚህን ሀብቶች እንዴት ወደ ላቀ ኢኮኖሚ ተጠቃሚነት እናውለው? ይሄን ለማድረግ እያጋጠሙን ያሉ ተግዳሮቶች ምንድን ናቸው ብለን ለመወያየት ነው። መሬቱን የምንመራው እኛ፣ resource ኡን የምንመራው እኛ፣ ህዝቡን የምንመራው እኛ፣ አጠቃላይ system ኡን የምንመራው እኛ፣ መንግስታዊ ኃላፊነት የተሰጠን እኛ። የቤት ስራውን ለማን ነው የምንሰጠው? አሁን ለኢንዱስትሪ ወስዶ መኖሪያ ቤት ያደረገውን ምን እናድርገው? ስለዚህ ዓላማችን መሬት ማጋበስ መሬት መሰብሰብ ነው ወይስ እኔም ተጠቅሜ አካባቢውን እጠቅማለሁ የሚል commitment ነው? ስለዚህ ከአጭር ጊዜ አኳያ ባለፈው circular አስተላልፈናል። እስከ ሰኔ 30 አቅም ያለው መግባት የሚችል አካል ካለ ቅድም በ15 ቀን ብሎታል አስተዳዳሪ፣ እንደውም አሳጥሮታል። መግባት የሚችል ባለሀብት ፈጥኖ ወደ ስራ እንዲገባ እንደግፋለን። የሚጠበቅበት ሁሉ እናደርጋለን። የማይችለው ደግሞ አሁንም በተለመደው አግባብ እቀጥላለሁ የሚል ካለ ከዚህ በኋላ ቀይ መስመር ነው፣ መሬት እንነጥቃለን፣ ለሚያለማ ባለሀብት እንሰጣለን።
የአካባቢን ጸጋ በመለየት አቀናጅቶ መምራት አለመቻል ዘርፉ እንዳያድግ ምክንያት ነው ያሉት በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ ናቸው። መሰረታዊ የሆኑ ችግሮች እንዲፈቱና ለውጥ እንዲመጣ ባለድርሻ አካላት በቅንጅት ሊሰሩ ይገባል ያሉት ወይዘሮ አይናለም ክልሉ የበኩሉን ድርሻ ይወጣልን ብለዋል።
አሁን ከምንችለው በላይ ፍላጎቶች አድገዋል። መልማት ይፈልጋል። እንደ ማንኛውም አካባቢ ኢኮኖሚያዊ ተጠቃሚነትና ተወዳዳሪነትን እውን ማድረግ ይፈልጋል። ያን ለማድረግ ደግሞ ማዕድን አለን፣ ቱሪዝም አለን፣ መሬት አለን፣ የሚያርስ አርሶ አደር አለን፣ ኢንቨስት ማድረግ የሚፈልግ በርካታ ባለሀብት አለ። ችግራችን ምንድነው? ይህንን አቀናጅተን ወደ ተግባር ወደ ውጤት አልቀየርነውም። በዚህ መካከል ብዙ ነውጦች እያስተናገድን እንገኛለን። ሁለት አማራጭ ነው ያለን። በአንድ በኩል የ private sector ኡን ማስፋፋት፣ ኢንቨስትመንትን መደገፍ፣ ኢንቨስት የሚያደርጉ ባለሀብቶች ወጣቶችን ስራ እድል እንዲፈጥሩ ማድረግ ነው። መንግስት ስራ ፈጥሮ የሚጨርሰው ነገር የለም።
በዞኑ በተለያዩ አካባቢዎች በኢንቨስትመንት ዘርፉ የተሰማሩ ባለሀብቶች በበኩላቸው ለስራቸው እንቅፋት የሆኑ ጉዳዮች እንዲፈቱላቸውና ችግር ባለባቸው ባለሀብቶች ላይ ደግሞ ሕጋዊ እርምጃ እንዲወሰድ ጠይቀዋል።
መሬት አስተዳደር፣ ኢንቨስትመንት፣ አካባቢ ጥበቃ፣ ከኮንስትራክሽን ቢሮ ደግሞ ግንባታ ፍቃድ በኢንዱስትሪው ብቻ አይደለም፣ በሁሉም ላይ ያለ የተካተተ ስለሆነ እነዚህ የተቀናጀ ስራ ይሰራል ማለት ነው።
መንግስት አንዳንዴ ቃል የገባውን ነገር ለምሳሌ የመሰረተ ልማት ማሟላት መቻል አለበት። ሌላ ደግሞ እንደ ምክንያት የሚነሳው አገልግሎት አሰጣጣችን ነው። አንዳንዴ ጊዜ ነው ዋጋ እያስከፈለን ያለውና የጊዜ አጠቃቀማችን የአገልግሎት አሰጣጣችን ሁኔታ ማስተካከል መቻል አለብን በመንግስት በኩል ማለት ነው።
በዞኑ 47 ታጥረው የተቀመጡ ቦታዎች፣ 5 ላልተፈለገ ዓላማ የዋሉ እንዲሁም 32 ግንባታቸው ተጀምሮ የቆመ ፕሮጀክቶች መኖራቸው ተጠቅሷል። ከቅርብ ጊዜ ወዲህ እርምጃ መወሰድ መጀመሩም ተመላክቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባም ዘመኑ ይርጋ፣ ፍኖተ ሰላም።
እና የቢዝነስ ዘገባዎችን አጠናቅቄያለሁ።
ሶሊያና፣ ለዘገባዎች እናመሰግናለን። መልካም።